ዘመናዊ አሰራር የተሰራ የሚሸጥ ቤት ይዤላችሁ መጥቻለሁ። አጥሩ በግንብ ነው። 220 ካሬ ላይ ያረፈ ነው። አራት class ወሎ። ለዛሬ ይዤላችሁ የመጣሁት እንግዲህ የሞቀ የደመቀ ሰፈር ነው። እንደምትመለከቱት መኪናም direct ይገባዋል። አጥሩ ይሄን ይመስላል። ቤቱ ደግሞ የምታዩት ፊት ለፊት ነው። ወደ ውስጡም ገብተን የምናየው ይሆናል። የቻናል ቤተሰቦች በተለይ ከሀገር ውጭ ላላችሁ ለዛሬ ይዤላችሁ የመጣሁት በተመጣጣኝ ዋጋ ነው። በወሎ እንግዲህ እንደምታዩት ክረምትም ስለሆነ ሙዝም አለው፣ መብራት ቆጣሪ አለው፣ የውሃ ቆጣሪ አለው። ሁሉም ነገር የተሟላ ነው። የደርግ ምሪት ነው። ለዛሬ ይዤላችሁ የመጣሁት በጣም በተመጣጣኝ ቅናሽ ዋጋ ነው። የዚህን የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብድ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬም የሚሸጥ ቤት ይዤላችሁ መጥቻለሁ። ዘመናዊ አሰራር የተሰራ አጥሩ እንደምትመለከቱት ግንብ አጥር ነው። መኪና direct የሚገባው ነው። ካሬው ደግሞ 220 ካሬ ላይ ያረፈ ነው። አራት class ነው። ለዛሬ ይዤላችሁ የመጣሁት ይለያል። ውስጡንም ገብተን የምናየው ይሆናል ማለት ነው። የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት በተለይ ከሀገር ውጭ ላላችሁ በተመጣጣኝ ዋጋ ነው። ጥሪ አትፍሩ ብዬ ነግሬያችኋለሁ። የደርግ ምሪት ነው። ከእርሻ መሬት የተሻለ የተመረጠ ነው። ዛሬ የመጣሁላችሁ እንግዲህ በወሎ ለየት ይላል። ሰፈሩ እንደምትመለከቱት ነው። በጣም የሞቀና ደስ የሚል ሰፈር ነው። ቤቱ ይሄ ነው እንደምታዩት ግርፍ ነው የሚቀረው። መብራት ቆጣሪ ያለው፣ የውሃ ቆጣሪ ያለው፣ ሁሉ ነገር የተሟላ ነው። ለከተማ የቀረበ ነው። በጣም ቅርብ ነው። የቻናል ቤተሰቦች ያለ ባጃጅ ራሱ እግራችሁ መሄድ ትችላላችሁ ማለት ነው። ይሄ ነው ግቢው። በጣም ደስ የሚል ግቢ ነው። ለዛሬ ይዤላችሁ የመጣሁት ካሬ 200 ካሬ ነው። የዚህን የአራት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ቻናል ቤተሰቦች እንግዲህ እንደምትመለከቱት ይሄ ግቢው ነው። አጥሩ በጣም ነው ደስ የሚለው። እስኪ ይህንን ግንብ ውስጥ በጣም ነው የሚያምረው። አሁን ላይ እንግዲህ ይህን ግንብ አጥር ለማጠር ምን ያህል ወረት ነው የሚጠይቀው ታውቃላችሁ? ዛሬ ሁለት class ቤት ለመስራት የሌለ ነው። ይህን አጥር ለማጠር ሁለት class ቤት ያሰራል ማለት ነው፣ ጽድት አድርጎ ማለት ነው። ይህ እንግዲህ በደህናው ሰዓት እንትን ያለ ነው፣ ጽድት ተደርጎ የተሰራ ነው። መግቢያው ይሄ ነው። ሱቅ ለመስራት ይመቻል። አካባቢው እንደምታዩት ነው። ሁሉም የሞቀ የደመቀ ሰፈር ነው። እንደዚህ ሰፊ ግቢ የያዘ በቆሎ እሸት ይበላል። ጠባብ ግቢ የያዘ ደግሞ እንኳን በቆሎ እሸት አይደለም ደህና ማንጎ ተክሎ ለመብላት ይናፍቀዋል። ለማንኛውም ማለት ነው። እናንተ ከሀገር ውጭ ያላችሁ ልጆች የምታውቁ ነገር የላችሁም። አብዛኛዎቻችሁ ሰፊ ግቢ ለመግዛት እንትን አትሉም። ካሬዋ ስንት ናት? 100 ናት። አዎ ግዙት በቃ ትላላችሁ። ቤት ያሰራል ሁለት class ሶስት class፣ አዎ በቃ ዝም ብላችሁ ትገባበታላችሁ። በኋላ ልክ የሆነ ነገር እንኳን ቀዬ ላይ ሲተከል ደስ ይላል። ሙዝ ነገር እንዲሁም ደግሞ ብርቱካን፣ ብዙ ነገር አለ፣ አትክልት፣ ማንጎ፣ በተለይ ማንጎ አሁን ከፊት ለፊቱ ላይ ቤቱ ተሰርቶ ካበቃ በኋላ ከፊት ለፊት ላይ ማንጎ ሲተከል እንዴት እንደሚያምር እንዴት ደስ እንደሚል ማለት ነው። እንደዚህ እንትን ለማለት ከ150 ካሬ በላይ ግዙ። የቻናል ቤተሰቦች አብዛኛዎቻችሁ እንግዲህ 100 ካሬ ትገዛላችሁ፣ 120 ካሬ የምትገዙ ልጆች አላችሁ። ግን ህጋዊ ከሆነ ችግር የለውም። ህጋዊም ሳይሆን ማለት ነው። ህጋዊ ካርታ ፕላን የሌለው ከሆነ 100 ካሬ ብቻውን ምንም ሀምባ የለውም። ምክንያቱም ለመንገድ ስፋት ሲነካ ከ100 ላይ 80 ካሬ እንትን ይላል። ከዛ ህጋዊ ካርታ ፕላን ደግሞ ሊሰጠው አይችልም። ለምን? ከ100 ካሬ ስለወረደ ማለት ነው። አስፓልት ላይ ጥቁር አስፓልት ላይ ከሆነ ሊሰጠው ይችላል። ፎቅ ለመስራት ወይንም በዛች በአቅሟ ወደ ላይ ለማውጣት ስለእንትን ስለሚል ማለት ነው። ግን ከአስፋልት የወጣ ከሆነ ከ100 ካሬ በታች በተለይ 80 ካሬ 100 ካሬ እንደው እንትን አላችሁ አልመከራችሁም። አስፋልት ላይ ከሆነ ችግር የለውም። አንዳንድ ቦታ ላይ እንግዲህ የሚመሩ ታውቃላችሁ፣ 100 ካሬ ሁላ የሚመራ አለ። ግን በጣም ጠባብ ናት። 10 በ10 ማለት ነው። 10 በ10 ማለት ቀይ እንኳን ራሱ አይኖራትም። ያው በፎቅ ፎቅ ወደ ላይ እንትን ለማለት ነው እንጂ አትመችምና እኔ የምመከራችሁ ይሄ ህጋዊውን ችግር የለም ግዙ። ህጋዊ ያልሆነ ነገር ላይ ገና ለወደፊት ህጋዊ ይሆናል የሚባለው ላይ ስትገዙ ከ150 ካሬ በላይ ግዙ ማለት ነው። እንደዚህ ሙዝ እንኳን አያችሁት ደስ እንደሚል ግቢው እንደዚህ ተተክሎበት ደስ ይላል ማለት ነው። ጠባብ ግቢ ይዛችሁ ግን ምንም አያምራችሁም ማለት ነው። ገብቷችኋል? ስለዚህ ከ150 ካሬ በላይ ግዙ ነው የምላችሁ ቤተሰቦቼ። እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ግንብ አጥር እንዴት እንደሚያምር ተመልከቱ። ሰፈሩ ደግሞ እንዳለ ደስ የሚል ሰፈር ነው። ሁሉም የሞቀ ሰፈር ነው። መብራት ቆጣሪ ያለው የውሃም ቆጣሪ የተሟላ ነው። ሁሉ ነገር level ነው፣ እኩል ነው ማለት ነው። የተሰጠው መብራቱም ውሃውም ያለ ስለሆነ ምንም የሚያስቸግራቸው ነገር የለም። ግርፍ ነው የሚቀረው ቤቱ እንግዲህ ከውጭም ከሆኑ እንግዲህ እንደምታዩት ከውጭ ራሱ አስገብቼላችኋለሁ። ቤቱ አሰራሩ በጣም ነው ደስ የሚለው። ዘመናዊ አሰራር የተሰራ ነው። አሁን ላይ እየተሰሩ ያሉ ቤቶች ይህን ይመስላል። L ታጥፏል። ኩሽናዋ ደግሞ በብሎኬት ናት። በጣም ነው ደስ የምትለው።
ለየት ያለች ቤት ነው ለዛሬ ይዤላችሁ የመጣሁት። አራት class ነው። ይህንንም ራሱ እንትን ብላችሁ ማስቀጠል ትችላላችሁ። 220 ካሬ ማለት ትልቅ ነው። በተመጣጣኝ ዋጋ ነው ይዤላችሁ የመጣሁት። በተለይ ከሀገር ውጭ ላላችሁ ልጆች፣ ጥሪ የምትፈሩ ልጆች አላችሁ። ጥሪ ልትፈሩ አይገባም። በጠሩበት አይደለም የሚሸጡት። እኔ ባለፈው ራሱ በለቀኩላችሁ ቪዲዮ እስከ 1 ሚሊዮን ሁላ የሚጠራ አቅርቤላችሁ ነበረ። በተመጣጣኝ ዋጋ ነው በተለይ እኔ የማቀርብላችሁና ስለዚህ በጠሩበት የሚሸጡ እየመሰላችሁ ኧረ ይሄ ቅናሽ እኮ አይባልም ብላችሁ የምታስቡ አላችሁ። ስለዚህ 1.3 የተጠራው እኮ በ1.3 አለ የሚሸጠው፣ ወይ 1.1 ሊሸጥ ይችላል፣ 1 ሚሊዮን ሊሸጥ ይችላል። በእንደዛ ማሰብ የለባችሁም እና ጥሪ ልትፈሩ አይገባም ቤተሰቦቼ። ይሄ እንግዲህ የደርግ መሬት ነው። ከእርሻ መሬት የተሻለ በአባቶቻችን ጊዜ ወይም በአያቶቻችን ጊዜ የተመሩት ለቦታ ተብሎ ቦታ ለመስራት እንትን የተባለ ነው። ገብቷችኋል? ይሄ የጭስ ቦታ ደሴና ኮምቦልቻ ላይ የጭስ ቦታ ተብሎ ነው የሚታወቀው። የደርግ ምሪት ማለት በወሎ ከሚሴ ደግሞ የደርግ መሬት ተብሎ ነው የሚጠራው። ከእርሻ መሬት የተሻለ ነው። ለወደፊት የመጽደቅ እድሉ የሰፋ ነው ማለት ነው። የተሻለ ነው። ከእርሻ መሬት የተሻለ የተመረጠ ነው ማለት ነው። ውድ ቤተሰቦቼ ለዛሬ እንግዲህ የመጣሁላችሁ ይሄን ይመስላል። በጣም ነው ደስ የሚለው። የዚህ ቤት ዋጋ ተመጣጣኝ ዋጋ ነው። ይሄን ራሱ ተንስቶ እዚህ ጋር ያለው ተንስቶ ሌላ ቤት ማስቀጠል ይችላል። መንገዱም ሰፊ ነው። መኪና direct ነው የሚያስገባው። ማየት ማመን ነው። ቆጣሪውም እዚህ ጋር ፊት ለፊት እንደምትመለከቱት ነው። ውሃም አለው ደግሞ ምንም እንትን የሚላችሁ ነገር የለም፣ የሚያስቸግራችሁ ነገር የለም። ለዛሬ ይዤላችሁ የመጣሁት ይለያል። ግንብ ነው እንግዲህ አጥሩንም እንደምትመለከቱ ደስ የሚል ቤት ነው ለዛሬ ይዤላችሁ የመጣሁት ውድ ቤተሰቦቼ። እንግዲህ ማህበር ይመራል ብያችኋለሁኝ። በሸክላ በቅርብ ሊመራ ነው ማህበር ማለት ነው። 200 ካሬ ነው ሸክላ ላይ አብዛኛው የሚመራው። ሸክላም ለምትፈልጉ ልጆች እንግዲህ አለሁ አቀርብላችኋለሁ ማለት ነው። አሁን የሚመራው የተወሰነ እንትን ይላል ማለት ነው። ያው እንደዛ እንደ በፊቱ የደመቀው በፊት የተመራው እንግዲህ በዛ አይገኝም። እስከ 1 ሚሊዮን ድረስ እየተሸጠ ነው የሚገኘው። እስከ ዛሬ 450 እና 500 ሲሸጥ የነበረ 800፣ 900 እስከ 1 ሚሊዮን ገብቷል ማለት ነው። አያችሁ እዛ ሰፈር ላይ እንግዲህ ቤት ተሰርቶ አይታችሁታል። መጀመሪያም ሳቀርብላችሁ እኔ እኮ ሸክላንም ቀርጬ አቅርቤላችኋለሁኝ። ሀርብን ኮምቦልቻም እየሄድኩ ነው የማቀርብላችሁ። እናንተ አላያችሁ እታችሁ ወርዳችሁ መግባት ገብታችሁ ማየት ትችላላችሁ። እንግዲህ እዛ ላይ ለመግዛት ቆይ ትደርሳላችሁ ሲሏችሁ የነበሩ ሰዎች እዛ ላይ አሁን መግዛት አትችሉም። ምክንያቱም 1 ሚሊዮን ገብቷል። አሁን የሚመሩት ቦታዎች እንግዲህ ምናልባት ዋጋ እንግዲህ ይወጣላቸዋል። አሁን በቅርብ ነው የሚመራ የሸክላው፣ እሱንም አሳውቃችኋለሁ ማለት ነው። ውድ ቤተሰቦቼ እኔ እንግዲህ ቅናሽ ቦታዎችን ባላችሁ መሰረት ነው በየሀገሩ እየሄድኩ የማቀርብላችሁና እናንተ ቢያንስ ይህን channel subscribe ብታደርጉ ምንም የምትጎዱ ነገር የለም። ለወዳጅ ዘመዶቻችሁ share በማድረግ አበረታቱኝ ነው የምላችሁ። ለየት ይላል ዛሬ የመጣሁላችሁ ማለት ነው። በጣም የሚያምር ቤት ነው። ደስ የሚል ቤት ነው ለዛሬ ይዤላችሁ የመጣሁት። የዚህ የቤት ዋጋ 2,500,000 ብር ነው። ድርድር አለው። ጥሪ አትፍሩ ብያችኋለሁ። አድራሻ ወሎ ከሚሴ ነው። ውድ ቤተሰቦቼ እንግዲህ ኮምቦልቻም ስትሉ ኮምቦልቻ እያቀረብኩ ነው። ደሴም ስትሉ ደሴ አቀርባለሁ። ሀርቡ ስትሉ ሀርቡ እያቀረብኩላችሁ ነው ያለሁት። Comment ላይ በጻፋችሁ መሰረት እንዲሁም ደውላችሁ ስትጠይቁኝ እያቀረብኩ ነው የሚገኘው። ቤተሰቦቻችሁን ልካችሁ እንኳን ራሱ እንትን አይልም ማለት ነው። እኔ ባቀረብኩላችሁ መሰረት መጥተው አይተው ሄድ ነው እንትን የሚሉት። ውድ ቤተሰቦቼ እኔ እዚህ ጋር ሳቀርብላችሁ ግልጽ አድርጌና አብራርቼ ነውና የማመጣላችሁ። ቻናሉን subscribe በማድረግና ለሌሎች ሰዎች ለወዳጅ ዘመዶቻችሁ share በማድረግ እንድታበረታቱ በትህትና ጠይቃችኋለሁኝ። ውድ ቤተሰቦቼ እንግዲህ ለዛሬ ይዤላችሁ የመጣሁት ቤት ይህን ይመስላል። አብራችሁኝ ስለቆያችሁ ከልብ ያመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።